በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸሩ አምላካችን እግዚአብሔር እስከዚህ ሰዓት ስላደረሰን ስለማይነገር ስጦታው ክብር ምስጋና አምልኮትና ውዳሴ ለስም አጠራሩ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደችልን የመመኪያችን ዘውድ ንጽሕት አክሊላችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን አባቶቻችን፣ ጻድቃን፣ ሰማዕታት፣ ደናግልና መነኮሳት፣ ትጉሃን የሚሆኑ መላእክት እንደየክብራቸውና እንደየሞገሳቸው የተመሰገኑ ይሁን። እግዚአብሔር በረዳን መጠን ዛሬም አንዳንድ ማብራሪያዎችን ከወንድሞቻችን ሀሳብ በመነሳት ለመስጠት ነው ማለት ነው። እግዚአብሔር ከኛ ጋር ይሁን። ሁልጊዜም እንደምናደርገው መጀመሪያ እስኪ ቀንጨብ ያለውን ቪዲዮ ተመልክተን እንመለስ።
ወንጌል simple ነገር ነው። ምንም ይሄ controversial የሆነ ነገር አይደለም። Abstract የሆነ ነገር አይደለም። እንደው ልንረዳው ማንችለው ነገር አይደለም። ቀላል ነገር ነው። ሰዎች በቀላሉ እንዲረዱት እግዚአብሔር በቃሉ በኩል ተናገሩ ያለው የኢየሱስ ክርስቶስን መምጣት፣ ሞቱን፣ ትንሣኤውን፣ በእሱ ያገኘነውን ጸጋ እሱን ነው። ወንጌል ማለት ይሄ ነው ወገኖቼ። ወንጌል ይሄ ነው። ሃይማኖት ቤት ውስጥ ያለውን ትብታብ ስትመለከቱ ብዛቱ ብዛቱ በጣም
እሺ፣ እንደተመለከትነው እንግዲህ ቪዲዮውን ፍጹም የሆነ ማቃለል፣ ወንጌልን መጽሐፍን የማቃለል ነገር ነው የሚታይበት ማለት ነው። እንግዲህ በብዙ ቪዲዮዎች ላይ እንዳየሁት እንደዚህ አይነት ሀሳቦች የሚመጡት ከመደፋፈር የተነሳ ነው። ከመደፋፈር የተነሳ ነው ማለት እንግዲህ በተለይ በፕሮቴስታንቱ ዓለም መጽሐፍ ቅዱስን አንደምታ የለውም፣ ትርጓሜ የለውም፣ ተርጓሚም የለውም። ሁሉ እንደፈለገ በተገለጠለት መጠን ወንጌልን ይተረጉማል፣ ይሰብካል፣ ያስተምራል። በራሱ እይታ ማለት ነው። በምልከታ፣ በራሱ ምልከታ ያስተምራል ማለት ነው። እና ይህ ከምን የመጣ ነው? እንዳልሁት ከድፍረት የተነሳ ነው። በመጀመሪያ ይህ የያዝነው መጽሐፍ ቅዱስ መለኮታዊ መልእክት መሆኑን መረዳት ያስፈልጋል። መለኮታዊ መልእክት ማለት ራሱ እግዚአብሔር የሰጠን፣ እግዚአብሔር ራሱ የገለጸልን የእምነት መሰረት፣ የሃይማኖት መሰረት መጽሐፍ ነው። ከሁሉ መጻሕፍት የላቀ መጽሐፍ ቅዱስ ነው እና መለኮታዊ የሆነ መልእክትን ደግሞ በመንፈሳዊ መረዳት ማየት መገንዘብ ያስፈልጋል ማለት ነው። እና ምንድን ነው፣ መጽሐፍ ቅዱስን ስናነብ ቢቻል ቢቻል እግዚአብሔር እንዲያስነብበን፣ እግዚአብሔር እርሱ መርቶ እንዲያስነብበን ብናደርግ ጥሩ ነው። ይህንን ለማድረግ ደግሞ መጽሐፍ ማንበብ ያስፈልጋል። ራሱ መጽሐፍ ቅዱስን ለማንበብ መጻሕፍትን ማንበብ ያስፈልጋል። ለምን? ለመንፈሳዊ እድገት ስለሚያግዙን መጻሕፍት ማለት ነው። እና መንፈሳዊ እድገት ያለው ሰው መንፈሳዊ በሆነ አረዳድ መጽሐፍ ቅዱስን መረዳት ስለሚችል ማለት ነው። እና በዚያ መልኩ መሆን አለበት። ነገር ግን ያው እንደተባለው መጽሐፍ ቅዱስ በጣም ቀላል ነው። ይህ controversial ወይም abstract በሆነ መልኩ ዝም ብሎ ሰብሰብ ያለ ነገር፣ እንዲያው ለመረዳት በሚያዳግት መልኩ የተጻፈ አይደለም። ቀላል ነው ነው እንዲህ ነው እንግዲህ። እግዚአብሔር እንደዚህ ከማለት ግን በእውነት ይጠብቀን ብዬ ነው ምለው። ምክንያቱም መጽሐፍ ቅዱስን የተረዳ ሰው ነው እግዚአብሔርን ሊያውቅ የሚችል። እንግዲህ መጽሐፍ ቅዱስ እግዚአብሔርን የምናውቅበት መሳሪያ ነው። ቅዱሳንን የምናውቅበት መሳሪያ ነው። የወዲያኛው ዓለማችንን የምናይበት መነጽር ነው። መጽሐፍ ቅዱስ በወዲያኛው ዓለም የምንጠጣቸውን የሕይወት ወንዞች ማመንጫ ነው፣ ምንጭ ነው።
የወዲያኛውን እንጀራ የምንበላበትን የወዲያኛውን እንጀራ ማዘጋጃ ማዕዳችን ነው። ማዕዳችን የምንጠጣውን ውሃ መቅጃ ጽዋችን ነው። እግዚአብሔር ምን ይላል? አነ ውእቱ ኅብስተ ሕይወት ዘለዓለም፣ እኔ የሕይወት እንጀራ ነኝ። ይህንን ከየት አገኘ ነው? እንግዲህ እግዚአብሔር ልንበላ፣ እግዚአብሔር ልንጠጣ፣ ከዚያስ የሕይወት የዘላለም ሕይወትን ደግሞ ልናገኝ ነው መጽሐፍ ቅዱስን የምናነብ ማለት ነው። አዎ፣ ጽድቅ የሚባለው ከእግዚአብሔር ጋር መኖር፣ ኩነኔ የሚባለው ደግሞ ከእግዚአብሔር ተለይቶ መኖር ነው። ይህንን እንጀራ፣ ይህንን የዘላለም የማያስርብ፣ ለዘላለም የማያስጠማ የሕይወት ምግብና መጠጥ እግዚአብሔርን ለመብላት በየት በኩል ነው የምናገኘው? በመጽሐፍ ቅዱስ። መጽሐፍ ቅዱስ ቀላል አይደለም። መጽሐፍ ቅዱስ የማናየውን ረቂቁን ዓለም አጉልቶ የሚያሳየን መነጽራችን ነው። የወዲያኛውን ቤታችንን፣ የኋለኛውን ቤታችንን አጉልቶ የሚያሳየን መነጽር ነው መጽሐፍ ቅዱስ። ስለዚህ መነጽር ደግሞ በጥንቃቄ መያዝ አለበት። ማቃለል አያስፈልግም ማለት ነው። ማቃለል አያስፈልግም። ይህን የምለው እንዲያው ከራሴ አንደበት ከራሴ ሀሳብ በመነጨ ሀሳብ አስተሳሰብ አይደለም። ራሱ የተቃለለው ቀላል የሆነው ለሰዎች ቀላል የሆነው መጽሐፍ ቅዱስ ከባድ እንደሆነ ራሱ ይገልጻል። ቀላል የተባለው መጽሐፍ ቅዱስ ከባድ እንደሆነ ራሱ መጽሐፍ ቅዱስ ይነግረናል። ምን አልከኝ አንተ መጽሐፍ ቅዱስ ምን አልከኝ ያልን እንደሆነ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ እስኪ እንመልከተው። መጽሐፍ ቅዱስ የእውነት ቀላል ነው ከባድ ነው? ምን ይላል? የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ስለ ኢትዮጵያዊው ጃንደረባ የሚገልጸው ነገር ነው እና 8:26 ጀምሮ በተለይ ማለት ነው እና ምን ይላል? እንዲሁ በደንብ እንዲሁ እግዚአብሔር በረዳን መልኩ እንድንረዳው እስኪ ላንብበው። የእግዚአብሔር መልአክም ፊልጶስን ተናገረው፣ እንዲህም አለው፣ በቀትር ጊዜ ተነሳና በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው በምድረ በዳው መንገድ ሂድ። ፊልጶስን ነው የእግዚአብሔር መልአክ እንደዚህ የሚለው ማለት ነው። ተነስቶም ሄደ። እነሆም የኢትዮጵያ ንግሥት ይቅርታ፣ የህንደኬ ጃንደረባ በሹሞቿ የበለጠ ሹመት ያለው በሀብቷም ሁሉ ላይ በጅሮንድ የነበረ፣ በሀብቷ ላይ የከበረ ማለት ነው። አንድ የኢትዮጵያ ሰው ነበረ። እርሱም ሊሰግድ ወደ ኢየሩሳሌም መጣ። ሲመለስም ከኢየሩሳሌም በሰረገላው ላይ ተቀምጦ የነቢዩ የኢሳይያስን መጽሐፍ ያነብ ነበር። መንፈስ ቅዱስም ፊልጶስን ሂድ፣ ይህን ሰረገላ ተከተለው አለው። ቅድም መልአኩ አዝዞታል። ሂድ በኢየሩሳሌም አውራጃ በደቡብ አቅጣጫ በኩል ወደ ጋዛ በሚያወርደው መንገድ ሂድ ብሎታል። አሁን ደግሞ ምን አለ? መንፈስ ቅዱስም ፊልጶስን ሂድ፣ ይህን ሰረገላ ተከተለው አለው። ፊልጶስም ፈጥኖ ደርሶ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማው። ፊልጶስም በውኑ የምታነበውን ታውቀዋለህን? አለው። ጃንደረባውም ያስተማረኝ ሳይኖር በምን አውቀዋለሁ? አለው። ወደ ሰረገላውም ወጥቶ አብሮት ይቀመጥ ዘንድ ፊልጶስን ለመነው።
ያነበው የነበረው የመጽሐፉ ቃልም እንዲህ የሚል ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሚሸልተው ፊት እንደማይናገር እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዷልና ትውልዱን ማን ይናገራል? ጃንደረባውም ለፊልጶስ መልሶ ነቢዩ ስለ ማን እንዲህ ይላል? ስለ ራሱ ነው ወይስ ስለ ሌላ? እባክህን ንገረኝ አለው። ፊልጶስም አፉን ከፈተ፣ ስለ ኢየሱስም ከዚያ መጽሐፍ ጀምሮ አስተማረው። በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ መጠመቅን ምን ይከለክለኛል? አለው። ፊልጶስም በፍጹም ልብህ ብታምን ይገባሃል አለው። ጃንደረባውም መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ አለው። ሰረገላውንም እንዲያቆሙ አዘዘ። አቆሙም። ፊልጶስና ጃንደረባው በአንድነት ወደ ውሃ ወረዱ፣ አጠመቀው። ከውሃውም ከወጡ በኋላ የእግዚአብሔር መንፈስ ፊልጶስን ነጥቆ ወሰደው። ጃንደረባውም ከዚያ ወዲያ አላየውም፣ ደስ እያለውም መንገዱን ሄደ። ፊልጶስም አዛጦን ወደምትባል ሀገር ደረሰ። በከተሞቹም ሁሉ እየተዘዋወረ ወደ ቂሳርያ እስኪደርስ ድረስ ያስተምር ነበር። እስከ ፍጻሜው ያነበብኩላችሁ። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን መጽሐፍ ቅዱስ ቀላል ነው ወይስ ከባድ ነው? መጽሐፍ ቅዱስ ቀላል ነው ወይስ ከባድ ነው? የሚተረጉምልኝ ሳይኖር ምኑን ይቀለኛል? ይህ ጥንቃቄ ነው። ጥንቃቄ እግዚአብሔርን በእውነት ለመረዳት፣ ቅዱሳን በእውነት ለመረዳት፣ እምነትን በእውነት ለመረዳት፣ ሃይማኖትን በእውነት ለመረዳት፣ የሚገባንን ስራ መስራትን በእውነት ለመረዳት በእውነት መንፈስ፣ በእውነት ትርጓሜ፣ በእውነት እውቀት መሄድ አለብን። ከዚህ ካነበብሁት ላይ እጅግ በጣም በርካታ ነገሮችን መማር እንችላለን። የመጀመሪያው መጽሐፍ ቅዱስን ለመረዳት የእግዚአብሔር እርዳታ ያስፈልጋል። ሁለተኛ የቅዱሳን መላእክት እርዳታ ያስፈልጋል። የእግዚአብሔር መልአክ ወደ እሱ እንዲሄድ ረዳው። ወደ እሱ ወደ ጃንደረባው እንዲሄድ ፊልጶስን አዘዘው ይላል። በእውነት መጽሐፍ ቅዱስን ለመረዳት እግዚአብሔር ሲፈቅድልን መልአኩን ነው የሚልክልን። የእውነት መንፈስ ነው የመረዳት፣ የእውነት መረዳት መንፈስን ነው የሚልክልን ማለት ነው እንጂ እንዲሁ ግልጥ አድርጎ ይህ መከረኛ ሮሜ 8:34 እሱ ብቻ መጽሐፍ ቅዱስ የሚመስላቸው ወይም ደግሞ የሆነ ክፍል ብቻ መጽሐፍ ቅዱስ ሙሉ እሱ የሚመስላቸው በዚህ መልኩ መረዳት አይደለም መጽሐፍ ቅዱስን ስንረዳ ማለት ነው። እና የእግዚአብሔር መልአክ እርዳታ ያስፈልጋል ማለት ነው። ሁለተኛ መጽሐፍ ቅዱስን ለመረዳት እንዲያው ቀላል አይደለም ማለት ነው። ብዙ ስራ ያለበት ነው። መጽሐፍ ቅዱስ ብዙ ስራ ያለበት፣ አንደኛ የእግዚአብሔር እርዳታ፣ ሁለተኛ ቅዱሳን መላእክት አብረውን መኖር አለባቸው። ቅዱስ መጽሐፍ ስለሆነ ቅዱሳን መላእክት ያስፈልጉናል። ሁለተኛው ነገር ስግደት ያስፈልገዋል። ኢትዮጵያዊ ጃንደረባ የሄደው ለምንድን ነው ወደ ኢየሩሳሌም? ወደ ኢየሩሳሌም ሊሰግድ ነው የሚሄደው። በመስገዱ እግዚአብሔር ረዳው። ምን? መጽሐፍ ቅዱስን እንዲረዳ ተርጓሚ ላከለት። ፊልጶስን ተርጓሚ ላከለት። ሰግደን ጸሎት አድርገን የእግዚአብሔርን እርዳታ የቅዱሳን መላእክትን እርዳታ ጠይቀን ካልሆነ በስተቀር እንዲሁ መረዳት አይቻልም። መጽሐፍ ቅዱስን እንደፈለግን ልንተረጉመው አንችልም ማለት ነው እና ስግደት ያሻዋል። ሶስተኛ ነገር ማንበብ ያሻዋል። መጽሐፍ ቅዱስን ለማንበብ ማንበብ ያስፈልጋል ማለት ነው። መጽሐፍ ቅዱስን ለመረዳት ማንበብ ያስፈልጋል ማለት ነው። ለምን? አሁን ካነበብኩት ላይ እንደምንመለከተው ኢትዮጵያዊ ጃንደረባ እያነበበ ነበር፣ እያነበበ ነበረ። ከኢሳይያስ ጀምሮ፣ ትንቢተ ኢሳይያስን ጀምሮ ያነብ ነበረ። እንደ በግ ወደ መታረድ ሄደ፣ አፉን ግን አልከፈተም። በተመስጦ ያነብ ነበረ። ትንቢተ ኢሳይያስ ምዕራፍ 53 ነው የሚያነበው። ያነብ ነበር፣ አልገባው። ከዚያስ ተርጓሚ እፈልጋለሁ አለ። ስለዚህ ማንበብ ያስፈልጋል መጽሐፍ ቅዱስን ለመረዳት። ሌላው ጠያቂ ጠያቂ መሆን ያስፈልጋል። ጠያቂ ሁልጊዜ እንዲሁ እንደ አዋቂ ራስን በመቁጠር ሳይሆን አውቆ እንኳ መጠየቅ ያስፈልጋል። ፊልጶስ ጃንደረባውን ይጠይቀዋል፣ ጃንደረባው ደግሞ ፊልጶስን ይጠይቀዋል። እንዲህ ነው መጠያየቅ። የምታነበውን መጽሐፍ ተረድተኸዋል? ስለማን እንደሚያወራ ይለዋል ፊልጶስ። እሱ ደግሞ ምን ይለዋል? ጥያቄውን በጥያቄ ያደርግና የሚያስተምረኝ ሳይኖር እንዴት እረዳዋለሁ? ይህም ጥያቄ ስለሆነ ማለት ነው። መጠያየቅ፣ ጠያቂነት፣ ጠያቂ መሆን ያስፈልጋል መጽሐፍ ቅዱስን ለመረዳት ማለት ነው። ሌላው እንዳልሁት ተርጓሚ ያስፈልገዋል ማለት ነው። ተርጓሚ ያስፈልገዋል። ፊልጶስ ተርጓሚ ነው። ስለ ኢየሱስ ክርስቶስ እየተረጎመለት መጣ። እየተረጎመለት እንግዲህ መጀመሪያ እንዳልሁት ትንቢተ ኢሳይያስ ምዕራፍ 53 ነበር። እንደ በግ በሚሸልቱት ፊት አፉን አልከፈተም፣ ወደ መታረድ እንደሚሄድ በግ ሆነ እያለ የክርስቶስን ነገር ኢሳይያስ የተናገረው በትንቢት መነጽር አቅርቦ ማለት ነው። ኢሳይያስ ገና ክርስቶስ ከመወለዱ የነበረ ሰው ነው፣ ነቢይ ነው። ግን አሁን እንደተደረገ አድርጎ ሲሸልቱ፣ ሲገፉት፣ ሲገርፉት፣ ሲሰቅሉት፣ ልብሱ ላይ ሲጣጣሉ ሁሉን ነገር አሁን እንደተደረገ አድርጎ ይመለከት ነበር። ደረቅ ሐዲስ ይባላል የኢሳይያስ መጽሐፍ እና ያንን እያነበበ ነበር ጃንደረባው። ስለዚህ ፊልጶስ የምታነበውን ታውቀዋለህ ወይ? አስፈቅዶ ሲተረጉምለት ማለት ነው። አይ የሚተረጉምልኝ ሳይኖር በምን አውቀዋለሁ አለ። ጃንደረባውም ጠቢብ ስለሆነ የሚመጣውን ነገር ከዚያ ትርጓሜ በኋላ የሚመጣውን ነገር ስለሚያውቅ ማለት ነው። ስለሚያውቅ ማለት ነው። ምን ምን መጣ? አንደኛ ከዚያ መጽሐፍ ጀምሮ ምን ይላል? ከዚያ መጽሐፍ ጀምሮ ከዚያው መጽሐፍ ጀምሮ አስተማረው ይላል። ከትንቢተ ኢሳይያስ ጀምሮ እንዳለ ሙሉውን ቅዱስ ፊልጶስ አስተማረው ማለት ነው። ያችንን ቃል ባይጠይቅ ኑሮ ከኢሳይያስ ጀምሮ ያሉትን መጻሕፍት በሙሉ ባላወቀ ነበረ። ስለዚህ የሚመጣውን ያውቃልና አይ ተርጓሚ ሳያስፈልገኝ ይህንን ብተረጉምም ወንጌል ላይ ስገባ ወይ ሌላ ኤርሚያስ ሳነብ ወይ ደግሞ ማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ሳነብስ አለ። ከዚያ በኋላ ግን የእግዚአብሔር ፈቃድም ስላለበት የመላእክት እርዳታም ስላለበት ጠያቂም ስለሆነ አንባቢም ስለሆነ ከኢሳይያስ ጀምሮ ያለውን አስተማረው ይላል ማለት ነው። ስለዚህ የሚመጣውን ያውቃል፣ ቀጣዩ ምን እንደሆነ ያውቃል ማለት ነው። ካስተማረው በኋላስ አጠመቀው። ከተማሩ በኋላ ጥምቀት እንዳለ መጠመቅ እንዳለ ገብቶት ነበር። አጠመቀው። ከዚህ ውሃ እንዳልጠመቅ ምን ይከለክለኛል? ብታምን ምን ችግር አለው? ብታምን ሁሉ ይሆንልሃል አለው ፊልጶስ። አይ እኔስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ና ተጠመቅ። እሷ ያሏን ነው የእግዚአብሔር ልጅ እንደሆነ የባህሪ ልጁ እንደሆነ በድንግልና ተጸንሶ በድንግልና እንደተወለደ ከድንግል ማርያም ብታምን ለአንተ የሕይወት ቃል ይተረጎምልሃል። ያንን ነው ቅዱስ ፊልጶስ እያለው ያለው ማለት ነው። እና ተርጓሚ ያስፈልገዋል ማለት ነው። እንግዲህ በዚህ መልኩ የምንረዳው ከሆነ እንግዲህ ለእግዚአብሔር ሁሉም ይቻላል፣ ከባዱ ቀላል ይሆንልናል። የቅዱሳን መላእክት እርዳታ፣ የቅዱሳን አባቶቻችን የሊቃውንት ማለት ነው። እንደ ፊልጶስ የሊቃውንት መላእክት፣ የእግዚአብሔር መንፈስ፣ የእግዚአብሔር እርዳታ፣ ጠያቂና ተጠያቂ ተርጓሚ የሚኖር ከሆነ ነው ለእግዚአብሔር የማይቻለው ነገር ስለሌለ ቀላል እንኳን ሊሆንልን የሚችል ማለት ነው። እና በዚህ መልኩ መረዳት ካልተቻለ በስተቀር መጽሐፍ ቅዱስ ቀላል አይደለም። ቀላል ነው፣ ቀላል ነው ብለን ብለን መጨረሻ ላይ ራሳችንን በዚሁ ባቀለልነው መጽሐፍ ቅዱስ ስንመዝነው ራሳችንን ቀለን የምንገኘው ማለት ነው። ራሳችንን ቀለን የምንገኘው ማለት ነው እንጂ በእንደዚህ አይነት መረዳት፣ በእንደዚህ አይነት እንዲሁ አይደለም መጽሐፍ ቅዱስ ማለት ነው። እግዚአብሔር አእምሮን፣ ጥበብን፣ መረዳትን፣ ማስተዋልን በቸርነቱ ያድለን። እመቤታችን ቅድስት ንጽሕት ድንግል ማርያም በበረከትና በረድኤት አትለየን። ቅዱስ ፊልጶስን የላከ፣ ጃንደረባውን የረዳ ቅዱሱ መልአክ ባነበብን፣ በተረጎምን፣ ባስተማርን፣ በተማርን፣ ባወቅን፣ ባሳወቅን ጊዜ የመልአኩ እርዳታ አይለየን። እግዚአብሔር አምላካችን እንዲያው ነገሮችን መጽሐፍ ቅዱስንም ሳይቀር አቅለን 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 በራሱ በመጽሐፍ ቅዱስ ተመዝነን ቀለን ወድቀን ከመገኘት እርሱ በቸርነቱ ይጠብቀን።